ይህንን ቪዲዮ ያዘጋጀሁት ብዙ ጀማሪ ነጋዴዎች አሞላሉን ስለማይችሉበት መክፈል ካለባቸው በላይ ቀረጥ እየከፈሉ ስለሆነ ነው። ምናልባት እኔ የማውቀውን ካካፈልኳችሁ እናንተን ስለሚጠቅማችሁ ማለት ነው። ነጋዴዎች በምናውቀው መተጋገዝ አለብን። ይህ ቪዲዮ import በምታደርጉበት ሰዓት ላይ በጣም ይጠቅማችኋል ብዬ አምናለሁ። ወደ ቪዲዮ እንቀጥል።
ይህንን screen እንደምትመለከቱት ይህ ዋናው website ነው። አሁን እዚች ጋር cursor ሯን እዚህ ጋር የምትመለከቷት ማለት ነች website ኣቸው ነው። የ Single Window website ነው ማለት ነው። ቻናሉ ላይ እንለቅላችኋለን link ኡን። ምናልባት እዚህ ላይ ማግኘት ከተቸገራችሁ ቻናሉ ላይ እንለቅላችኋለን። እዛ ላይ click አድርጋችሁ ማግኘት ትችላላችሁ ማለት ነው። እዛ ላይ ስትገቡ ይህንን ታገኛላችሁ። ይህ home ነው፣ የመጀመሪያው page የምታገኙት ነው ማለት ነው። አሁን ቅድም ያልኳችሁ username ኣችን፣ password ኣችን እዚህ ጋር አስገብተን ነው ወደ ቀጣዩ process የምንሄደው ማለት ነው። ወደ መሙላት የምንሄደው። መጀመሪያ ወደዛ ከመግባታችን በፊት አንዳንድ ነገሮችን እዚህ ጋር ያሉትን ነገሮች ልንገራችሁ። ያን ያህል ለመሙላቱ ያን ያህል ባይጠቅማችሁም ነገር ግን ያው ዝም ብዬ አንዳንድ ነገሮችን share ላድርጋችሁ ብዬ ነው። እዚህ ጋር እንደምትመለከቱት በየቀኑ exchange rate ይቀያየራል። ስለዚህ ያንን exchange rate እዚህ ጋር ትመለከታላችሁ። ከዛ በኋላ እዚህ ጋር submit የምናደርገው አሳያችኋለሁ ከገባም በኋላ። ይህ LPCO የሚለው license አለ፣ permit አለ፣ ሰርቲፊኬት አለ፣ other document አለ። እሱ ነው LPCO የምንለው ማለት ነው። እነዚህ ለመግባት ዝም ብለው አንድ ሰው መግባት አይችልም። እንደኛ importer ኦች የ Single Window account ያላቸው ሰዎች ናቸው። አሁን ብገባ account ኡና username ኡ ስለሚጠይቀኝ ማለት ነው። ስለዚህ እነዚህ አሁን ለምሳሌ apply already አሁን ማሳያችሁን apply ካደረግን status ኡን እሱን እንመለከታለን። Declaration status ያለበትን ትመለከታላችሁ። Notification የተላከላችሁ ነገር ካለ ትመለከታላችሁ። እዚህ ጋር የታሪፍ list አለ። አሁን እዚህ ውስጥ ስንገባ እያንዳንዱ የእቃዎች እንደምትመለከቱት የእቃዎች list እንደዚህ ይቀመጥላችኋል ማለት ነው። Okay፣ ታሪፉንም እዚህ ጋር መመልከት ትችላላችሁ ማለት ነው። ከዛ በኋላም ደግሞ እዚህ ጋር ኮድ አለ። የምትመለከቷቸው notification ኖች፣ notice ኦች፣ እነዚህ የሚላኩላችሁ ነገሮችን እዚህ ጋር ማግኘት ትችላላችሁ ማለት ነው። Support የምትፈልጉ ከሆነ ከእነሱ ጋር connection የምትጠይቋቸው ነገሮች ካሉ information ኖችን ለማግኘት ስልካቸው እዚህ ጋር ይገኛል። እነዚህን ታገኛላችሁ ማለት ነው። አሁን ከላይ እዚህ ጋር የምትመለከቷቸው ነገሮች ናቸው እዚህ ጋር ያሉት። ስለዚህ መጀመሪያ ምንድነው የምናደርገው? ይህንን እንግሊዝኛው ግራ የሚገባችሁ ከሆነ ወደ አማርኛ መቀየር ትችላላችሁ። እዚህ ጋር እንደምትመለከቱት አብዛኛው ሰው እንግሊዝኛ ትንሽ ግራ ሊገባው ይችላል። More አማርኛ ግልጽ የሚሆንለት ሰው አለ። ስለዚህ ወደ አማርኛ ቀይራችሁ ደግሞ አማርኛ ብላችሁ መመልከት ትችላላችሁ ማለት ነው። Basically የሚያመጣላችሁ ግን መጀመሪያ እንግሊዝኛ ነው። እንዲቀየርላችሁ ከፈለጋችሁ ወደ አማርኛ መሄድ ትችላላችሁ ማለት ነው። ስለዚህ አሁን ምንድነው መጀመሪያ የምናደርገው? Password ኡ username ኡ ስላለን እናስገባና እንገባለን ማለት ነው። አሁን መጀመሪያ እዚህ ጋር የምነግራችሁ ነገር አሁን የኔን password እና የኔን username መጠቀም አለብኝ ለእናንተ ገብቼ ለማሳየት። Website ኡ ደግሞ ምንድነው የሚያደርገው? ከዚህ በፊት ያለን connection እንትኖቹን የ supplier ኦቹን የኛን እያንዳንዱን ነገሮችን ያስቀምጣል። Save ነው የሚያደርገው እስከዛሬ ያስመጣንበትን፣ እስከዛሬ declare ያደረግንበት፣ እስከዛሬ foreign currency permit የጠየቅንበትን ማለት ነው። እነዚህ ደግሞ private information ኖች ናቸው። እዚህ ላይ መግለጽ አንችልም። ስለዚህ ምንድን ነው ያደረግኩት? ያልተጠቀምንበትን LC ነው አሁን እዚህ ጋር ማሳያችሁ። Of course የተወሰኑ private information ኖች አሉት። ነገር ግን እንደነዛኛው ስለማይሆን ነው ይህንን እየተጠቀምኩ ያለሁት ማለት ነው። ይሄኛውን አስመጠንበት ማናውቀው license ነው። ግን ለእናንተ ደግሞ አዲስ license መሆኑ ደግሞ ለእናንተም ጥሩ ነው ብዬ አስባለሁ። ምክንያቱም እናንተ license ኣችሁን ገብታችሁ እንደምትመለከቱት ነው እዚህ የምትመለከቱት። እነዛ ላይ ብዙ information ስላሉ already እነሱ ስለሚያመጡላችሁ ማለት ነው። ስለዚህ መጀመሪያ username ኣችንን እናስገባለን። ከዛ በኋላ password ኣችንን እናስገባለን ማለት ነው። ስለዚህ password ኣችንን username ኣችንን በተቀበልነው Single Window ማለት ነው እናስገባና login እንላለን። Login በምንልበት ሰዓት ላይ አሁን እንደምትመለከቱት እዚህ website ላይ ትገባላችሁ። ይህ አሁን already የሞላችሁት ነገር ካለ፣ progress ላይ ካለ ይሄንን ያመጣላችኋል። አሁን ምንም progress ላይ ስለሌለ ዜሮ ብሎ ያሳያችኋል። Apply ያደረግነው ካለ እዚህ ጋር ያስመጣልና bill የምንከፍለው የኢንሹራንስ ሊሆን ይችላል፣ የምን ሊሆን ይችላል። Bill ኦች ካሉ እዚህ ጋር ይመጣል። Notification ካለም እዚህ ጋር ይቀመጥልናል ማለት ነው። አሁን ምንድነው የምናደርገው? መጀመሪያ ቢዝነስ ላይ እንገባለን። License፣ permit፣ certificate፣ other document ያልኳችሁ ላይ ትገባላችሁ። አሁን submit ነው የምናደርገው ማለት ነው። Okay፣ submit የሚለውን ስትጫኑት slow እየሆነ ትንሽ። እሺ፣ submission የሚለው ላይ ስትገቡ አሁን እነዚህ ያመጣላችኋል። አሁን ይህንን website የሚጠቀሙት ለእኛ ለንግድ የምናስመጣው ብቻ አይደለም። Okay፣ የመንግስት አካላት ይጠቀማሉ። Free duty free የሚጠቀሙት ያስመጣሉ። እነዚህን ይጠቀማሉ ማለት ነው። ኤክስፖርት በዚህ ነው የሚጠቀሙ። ስለዚህ መምረጥ ይኖርብናል። አሁን ላይ እንደምትመለከቱት የ business type ብሎ የባንክ ኢንሹራንሱን፣ የ customs border እንደምትመለከቱት የኢንቨስትመንት የ regional investment office ኦች የነዚህ የሁሉንም ነው የሚያመጣላቸው። ስለዚህ አሁን ምንድነው የምናደርገው? መጀመሪያ የእኛን ለመለየት ባንክ ብላችሁ እዚህ ጋር ትነካላችሁ። ባንክ ብላችሁ ስትነኩ አሁን የምትመለከቱትን እነዚህን ያስቀምጥላችኋል ማለት ነው። አሁን ይህ የ CS contract agreement በኋላ የምንመለከታቸው ነገሮች ናቸው። ነገር ግን መጀመሪያ አሁን እኛ permit ነው የምንጠይቀው። Permit ከመጠየቃችን በፊት ግን መጀመሪያ foreign currency approval ማግኘት ይኖርብናል። ይህንን የምትመለከቱትን ማለት ነው። መጀመሪያ ይህንን እንሞላና ከዛ በኋላ ነው ወደ ኢንሹራንስ ሄደን እሱንም አሳያችኋለሁ። ከዛ ወደ permit ወደ መጠየቅ የምንገባው ማለት ነው። ስለዚህ አሁን እቺ የምትመለከቷትን ትነካላችሁ ማለት ነው። Foreign currency approval የሚለው አሁን እንደምትመለከቱት ስትገቡ ያመጣላችኋል። የ business ኣችሁን reference number አሁን እዚህ ጋር ከላይ የምትመለከቱት ይህ reference number ኣችን ነው። አሁን permit ጠይቀን ሙሉ በሙሉ ካስፈቀድን በኋላ ይህንን reference number ነው submit ስናደርግ የሚያመጣልን። ይህንን reference number ወስደን ነው ምን የምናደርገው ለባንክ contact አድርገናቸው ባንኮችን እንዲፈቅዱልን የምናደርገው ማለት ነው። በዚህ reference number እነሱ reference number ወስደው check ሲያደርጉት እናንተ ያስገባችሁት permit የጠየቃችሁበት ስለሚያመጣላቸው ማለት ነው። እንደምትመለከቱት reference number ኡን እዚህ ጋር ያመጣላችኋል። TIN number ኣችሁን የመጀመሪያ ይጽፍላችኋል። ከዛ በኋላ 25 17 ብሎ ጽፎልኛል ማለት ነው። Reference date ደግሞ ዛሬ የዛሬ ቀን የምንሞላበት ቀን ዛሬ reference date ኡን ያስቀምጠዋል ማለት ነው። ከዛ payment method ነው ሁለተኛ እዚህ ጋር የሚያስቀምጥላችሁ። Payment method እንደምትመለከቱት LC አለ፣ advance payment ወይም TT አለ፣ ከዛ CAD አለ። አሁን LC ከፈቀዳችሁ፣ CAD ከፈቀዳችሁ፣ TT ከፈቀዳችሁ የሚጠይቃችሁ ጥያቄዎች የሚፈልገው document ኦች ይለያያሉ። አሁን እዚህ ጋር ስትሞሉ ዝም ብለን ሳይሆን የምንሞላው ፕሮፎርማው አለ። ከ supplier ጋር already ተስማምተናል። CAD ነው ወይ TT ነው ወይ LC ነው ብለን ተስማምተናል። በሱ መሰረት በፕሮፎርማው መሰረት ነው ይህንን የምንሞላው ማለት ነው። ስለዚህ የ CAD more እንትን ስለሚል የ CAD ላይ ላሳያችሁ። CAD ብለን እንምረጥና ከዛ በኋላ በ CAD እንቀጥል። አሁን CAD ሲል እንደምትመለከቱት available by payment፣ negotiation፣ acceptance፣ deferred payment፣ mixed payment ብሎ ያመጣላቸዋል። አሁን እነዚህ ምንድን ናቸው? ይህ ከ supplier ኡ ጋር የምታደርጉት ስምምነት ነው። አሁን payment ከሆነ ሙሉ በሙሉ ከፍልሃለሁ ነው። Document ኡን ከላክልን በኋላ document ኡን ትክክል ከሆነ ሙሉ በሙሉ ወዲያው ይከፈልሃል ስንል የምንመርጠው payment ነው። አብዛኛውን ጊዜ የምናስመርጠው እንደዛ ነው። ስለዚህ payment ነው የምንመርጠው ማለት ነው። Negotiation የምንለው ደግሞ ምናልባት አንዳንድ supplier ኡ ምን ይፈልጋል? ቀድሞ እንዲከፈለው ሊፈልግ ይችላል። ስለዚህ እሱን ከተስማማን እኛ ለምሳሌ advance payment መጀመሪያ ትንሽ እንዲከፈል የምንፈልግ ከሆነ negotiation እናደርገዋለን ማለት ነው። እንደ ፕሮፎርማ እንደተስማማ ነው እንደ agreement ኡ ማለት ነው። Acceptance የምንለው ነገር ደግሞ ምንድነው? እኛ ትንሽ እንዲቆይልን ስንፈልግ ነው። ለምሳሌ 30 ቀን በኋላ መክፈል ከፈለግን ከ60 ቀን በኋላ ከ supplier ጋር እንደዛ ከተስማማ acceptance ን እንመርጣለን ማለት ነው። Deferred payment የምንለው እንደ acceptance ነው፣ ተመሳሳይ ነው በአብዛኛው። ግን deferred payment ላይ እነዚህ የሆነ sign የሚደራረግ የሆነ በትክክል የተፈራረምነው ነገር ላይኖር ይችላል። Just ከ supplier ኡ ጋር ከዚህ በፊት ብዙ ጊዜ ስለሰራ የምንስማማ ከሆነ deferred payment እንለዋለን ማለት ነው። እሱም ያምነናል፣ ስለዚህ ችግር የለውም ብሎ ያሳልፍልናል። በ deferred payment እናልፈዋለን ማለት ነው። የመጨረሻው ደግሞ mixed payment ነው። የተወሰኑን አሁን እንከፍላለን፣ የተወሰነውን ደግሞ በኋላ እንከፍላለን ብለን በምንስማማበት ሰዓት ላይ ለምሳሌ 100,000 ከሆነ 40,000 አሁን 60,000 በኋላ የሚል mixed payment ካለ እንደዚህ አይነት በዚህ case ላይ mixed payment እንመርጣለን ማለት ነው። ነገር ግን አብዛኛውን ጊዜ መጀመሪያ ሙሉ በሙሉ ስለምንከፍል document ኦችን እንደተቀበልን LC ላይ ለምሳሌ ወይም CAD ላይ document እንደተቀበልን ሙሉ በሙሉ ባንኩ ይከፍለዋል። ስለዚህ payment ን እንመርጣለን ማለት ነው። አሁን እነዚህ ቀይ ቀይ ያለባቸው የምትመለከቷቸው ግዴታ መሞላት ያለባቸው ናቸው። ያለ እነዚህ submit ማድረግ የማትችሏቸው ነገሮች ናቸው ማለት ነው። ከዛ በኋላ እንደምትመለከቱት የ importer information ያመጣል። Importer ማለት እኛ የምናስመጣው information ኣችንን already ምን ብያቸዋለሁ፣ single window አለ የመሳሰሉት ነገሮች ስላሉ already system ላይ ያስቀምጠዋል። አሁን እዚህ ጋር ግን በደንብ እንድትመለከቱ እፈልጋለሁ። TIN number ኣችንን ያስቀምጡታል፣ የቢዝነስ ስማችንን ያስቀምጡታል። ከዛ የ license number ኣችንን ያስቀምጠዋል፣ ራሱ ያመጣል። Select ማድረግ ግን ይኖርብናል፣ እኛ ማስገባት ይኖርብናል። አሁን እዚህ ጋር እንደምትመለከቱት National Bank account ግን ባዶ ነው። Okay፣ ያለ National Bank account ቅድም ያልኳቸውን system ሳትሄዱ National Bank እራሱ አሁን እዚህ ጋር እኔ መሙላት አልችልም፣ መጻፍ አይቻልም። Already system ኡ ማስገባት ይኖርበታል ግዴታ ማለት ነው። ስለዚህ እችኛዋን ነገር እናንተ አሁን እኛ account አውጥተናል፣ ነገር ግን system ኡ ላይ እስካሁን አልገባም። ስለዚህ ሄደን contact ማድረግ ይኖርብናል ማለት ነው። ስለዚህ እችኛዋን number ግዴታ መኖር አለባት። ቀይ ነች፣ እንደምትመለከቱት ቀይ ነው፣ ግዴታ መግባት አለበት ማለት ነው። ስለዚህ እነዚህ ነገሮች ሲገባ እዚህ ጋር description የቢዝነሱን ምንድን ነው license ኡ ማስመጣት የሚችላቸው ወይም ደግሞ የቢዝነሱ የሚሰራው ምንድን ነው የሚለውን እዚህ ጋር information ያስቀምጣል ማለት ነው። አሁን የኛን information በትክክል አሟልቷል፣ ጨርሰናል ብለን እናልፋለን። ከዛ የ supplier ኡ ይመጣብናል እንደምትመለከቱት። አሁን ፕሮፎርማችንን እንይዛለን። እዚህ ጋር የ supplier ኡ ስም ጻፉ እያለ ነው። Okay፣ ስለዚህ ምንድን ነው የምናደርገው? መጀመሪያ ፕሮፎርማችሁን አውጡ። አሁን ከኔ ጋር እንድትሞሉ ነው የምፈልገው ብያችኋለሁ። ስለዚህ ከኔ ጋር ላይ እየሄዳችሁ ነው። እዚህ ጋር የቢዝነሳችሁን ስም እያንዳንዱ ነገር ጨርሳችኋል ከኔ ጋር። አሁን የ supplier ኡን information እናስገባለን። Okay፣ በ proforma መሰረት ማለት ነው። እንደምትመለከቱት እቺ የ search ምልክት አለች፣ እሷን እነካታለን። እሷን በምነካበት ሰዓት ላይ trading partner management፣ trading partner አሁን በ import ላይ የምንለው ማን ነው? የ supplier ኡ ነው ማለት ነው። አንድ ላይ ከኛ የምንገዛው supplier ኡ ነው ማለት ነው። እንደምትመለከቱት ከዚህ በፊት አንድ የ supplier ስለገባ እዚች ጋር ያመጣልናል። አሁን እቺን ከነካኋት ይሄድና የ supplier information ላይ ይገባል። ነገር ግን እናንተ የመጀመሪያ ስለሆነ ምንም ነገር ስለሌለው register የምትለዋን ታደርጋላችሁ ማለት ነው። ምንም የለማ፣ እዚህ ጋር ባዶ ነው፣ ባዶ ነበር የሚሆነው። አሁን ይሄኛው ስም ባይኖር ኖሮ የ supplier ባዶ ነበር የሚሆነው። እናንተ የመጀመሪያ license ኣችሁ ከሆነ፣ ለመጀመሪያ ጊዜ ከሆነ፣ single window ላይ እየሞላችሁ ከሆነ የእናንተን information ምንም የሚያውቀው ነገር የለም። አሁን እዚህ ጋር save የሚያደርግበት ለምን መሰላችሁ? እናንተ አሁን ስታስመጡ አንዴ ትሞላላችሁ አይደል? እንደገና ከዚህ ሰውዬ ጋር ስታስመጡ እንደገና ልትሞሉ ነው ማለት ነው። ይህ ደግሞ ድካም ነው። ስለዚህ already system ኡ save እያደረገላችሁ ከሆነ click አድርጋችሁ የ supplier ኡን information ሙሉ በሙሉ ያስገባላችኋል ማለት ነው። Okay፣ ምንም ድካም አይጠበቅባችሁም። ግን የመጀመሪያ አሁን ምንም information ስለማያውቅ ይህንን information እናስገባለን ማለት ነው። ስለዚህ አሁን information እናስገባ፣ ከኔ ጋር ላይ እንድታስገቡ እፈልጋለሁ። የ supplier ኡን ስም አስገቡ። Okay፣ አሁን እንበልና የእኛን የ East Ocean PLC ነው ብለን እናስብ። Okay፣ East Ocean PLC ነው። ከዛ በኋላ ሀገሩ ከየት ነው የሚመጣው? እቺን search ታደርጋላችሁ። Search ስታደርጉ ያመጣላችኋል ስሞቹ ማለት ነው። ይህ የተለያዩ ሀገሮች ናቸው። እስከ 10 ወይም ከዛ በላይ ይሄዳል። Search ማድረግ እንዳይሰለቻችሁ። ለምሳሌ ቻይና ከሆነ ኮዱ CN ነው። CN ብላችሁ search ስታደርጉ ቻይና ብሎ ያመጣላችኋል። አንዴ click ስታደርጓት ያስገባላችኋል ማለት እንደምትመለከቱት። ከዛ በኋላ address ኡ የ supplier ኡ የ proforma information ኡ ላይ አለ። የ supplier ኡ ስም ከዛ address አለ። እሱን address ታስገባላችሁ። ይሄ ቻይና ምናምን አይደለም፣ detail information ማለት ነው። ከተማውን፣ የእንትኑ number፣ እያንዳንዷን ነገር የፕሮፎርማው ላይ ይቀመጣል። እሱን ታስገባላችሁ። ለምሳሌ እኛ ሻንሃይ number 37 ቻይና ብለን፣ okay፣ just እንደ example ነው። ትክክለኛ address ነው ማስገባት ያለብን ማለት ነው። ከዛ በኋላ እንደምትመለከቱት ቀይ ቀይ ነገር ብቻ ነው መሙላት የሚጠበቅባችሁ። ከዛ እነዚህ city ለምሳሌ ማስገባት የምትፈልጉ ከሆነ ማስገባት ትችላላችሁ። ማንም የሚከለክላችሁ የለም፣ ፕሮፎርማው ላይ ስላለ ማለት ነው። Telephone number ያስቀምጣሉ፣ ፕሮፎርማ ላይ ማስገባት ትችላላችሁ። Website ካላቸው ማስገባት ትችላላችሁ። ኢሜል ካላቸው፣ fax ካላቸው፣ place ኡን፣ እያንዳንዱ ነገር information ማስገባት ትችላላችሁ። ግን ግዴታችሁ አይደለም። እንደ ፕሮፎርማ አሁን የ supplier information ሲጠይቃችሁ single window እነዚህን አራት ነገሮች፣ እነዚህን ሶስት ነገሮችን አስቀምጡልኝ ነው የሚላችሁ ማለት ነው። አሁን ይህንን ካደረጋችሁ በኋላ ምንድን ነው የምታደርጉልኝ? Save እናደርጋታለን ማለት ነው። Save ማድረግ ትፈልጋላችሁ ብሎ ይጠይቃችኋል። አዎ save አድርጋላችሁ ማለት ነው። Okay፣ save ሲያደርግ እንደምትመለከቱት አሁን ቅድም ላይ መጀመሪያ ላይ ያስቀመጣት አንድ የድርጅት የ supplier name ነበር አይደል? አሁን ይህንን ስንሞላ ሁለተኛ አድርጎ ያስቀምጣል። ለእናንተ ደግሞ የመጀመሪያችሁ ከሆነ አንድ ያስቀምጣል ማለት ነው። እንደምትመለከቱት እቿት East Ocean መጣለች ማለት ነው። እሷን ስትነኳት የእሱን information እንደምትመለከቱት ስሙን አስቀምጧል፣ country ውን አስቀምጧል፣ address የት እንደሆነ አስቀምጧል። የ supplier ኡን information አስገብታችሁለታል ማለት ነው። በጣም easy ነው። እንድታካብዱት አልፈልግም። ያላችሁን information already document ኡ ሁሉም ነገር ስላለ እነሱን እየተመለከትን ብቻ ማስገባት ነው። ከዛ በኋላ ሌላ ጊዜ ደግሞ ስታስመጡ already እነዚህ ያስገባችሁ ስላለ ገብታችሁ የ supplier ኡ ራሱ ከሆነ click አድርጋችሁ የእሱን information ማግኘት ትችላላችሁ ማለት ነው። እነሱ አድራሻቸውን የመሳሰሉ ነገር እስካልቀየሩ ድረስ፣ ተመሳሳይ ከሆነ ድረስ ይህንን ማድረግ ትችላላችሁ ማለት ነው። ከዛ ቀጥለን ምንድነው የምናደርገው? General information ኦችን እንሞላለን። የትኛው ባንክ ላይ ነው እየጠየቃችሁ ያለው የሚለውን ነገር እዚህ ጋር ታስገባላችሁ ማለት ነው። ስለዚህ እቺ search ምልክት እነካታለን። ከዛ ምንድነው የሚያደርግልን? የባንኩን ዝርዝር ያስቀምጥልናል። እንደምትመለከቱት አማራ ባንክ አለ፣ አባይ ባንክ፣ አዲስ ኢንተርናሽናል ባንክ፣ አሃዱ ባንክ፣ ሁሉንም ባንኮች ዝርዝር እንደምትመለከቱት ያስገባል። አንድ፣ ሁለት፣ ሶስት፣ አራት እያላችሁ መፈለግ ትችላላችሁ። ነገር ግን እዚህ ጋር ኮዱን አስገብታችሁ ማግኘት ትችላላችሁ። ለምሳሌ ንግድ ባንክ ከሆነ CBE ትላላችሁ። Search ስትሉት ያመጣላችኋል እንደዚህ ማለት ነው። ከዛ አንድ click ስታደርጉ ያስቀምጥላችኋል። ባንኩ CBE ነው፣ Commercial Bank of Ethiopia ይላል ማለት ነው። ከዛ branch ነው፣ የትኛው branch ላይ ነው የምናስፈቅደው የሚለው ማለት ነው። ስትገቡ አሁን እዚህ ጋር ሙሉ information አዲስ አበባ branch፣ አያት branch የመሳሰሉትን ሙሉ ያስቀምጥላችኋል። ከዛ በኋላ ኮድን በምትፈልጉበት ሰዓት ላይ IBD ይኸው ለምን በቀላሉ ኮዱን ያመጣልና ያስቀምጥልናል ማለት ነው። ኮዱን ባንኩን መጠየቅም ትችላላችሁ። Search አድርጋችሁ ስሙን በቀላሉ ማግኘት ትችላላችሁ ማለት ነው። ለምሳሌ አሁን እዚህ ጋር ስሙን ለምሳሌ search ማድረግ የምፈልግ ከሆነ ለምሳሌ ኡራኤል ብለው ኮዱን ባልሰጠውም ራሱ ይመጣል። ኡራኤል ብሎ ይቺ ነች ኮዷ። ስለዚህ ይቺን ብሎ ያመጣልኛል ማለት ነው። Okay፣ ወይም ደግሞ እዚህ ጋርም ደግሞ ኮዱን ለምሳሌ እዚህ ጋር የምታውቁት ከሆነ IBD ብላችሁ ከጻፋችሁ ትክክል ኮዱን ማስገባታችሁ የምታውቁት እዚህ ጋር ከጻፈላችሁ ነው። ከዛ ትክክለኛ የሚሆን ከተመለከታችሁ በኋላ ትክክል ከሆነ ትቀጥላላችሁ ማለት ነው። አሁን እዚህ ጋር ዲያስፖራ account ከሆነ ዲያስፖራው እቺን አብሯት account ኡን ስትጽፉ ማለት ነው። እቺን አብረታችሁ ከዛ account ኡን ነው መጻፍ ያለባችሁ። ዲያስፖራ account ካልሆነ እቺን ሳታበሩ የድርጅታችሁን account፣ አሁን እዚህ ጋር account ምንድን ነው እያስቀመጥን ያለ ነው? ዶላር በሚፈቀድበት ሰዓት ላይ ዶላር ሲሰጣችሁ የ equivalent የሆነው ከብር ከ account ኣችሁ ይወሰዳል። ስለዚህ ሲወሰድ የትኛው account ላይ ነው የምንወስደው የሚለው ነው ማለት ነው። ስለዚህ የግል account ኣችሁ ሳይሆን የድርጅቱ ተቀናሽ የሚደረግበት account ሂሳቡ ማለት ነው። እዚህ ጋር የምታስቀምጡበት ንግድ ባንክ ነው ያላችሁት አይደል? የንግድ ባንክ የድርጅቱን የንግድ ባንክ account ተቀናሽ የሚደረግበትን account ማለት ነው። ገንዘቡ equivalent የሆነ ገንዘብ ያ account ላይ አለ ማለት ነው። ስለዚህ 1000 ምናምን ብላችሁ ትጽፋላችሁ ማለት ነው። ጻፍን account ኣችን። Okay፣ ከዛ እዚህ ጋር remark ማስቀመጥ የምትፈልጓቸው ነገሮች፣ የምትጠብቋቸው ነገሮች ማስቀመጥ፣ ለባንኩ መናገር የምትፈልጓቸው ነገሮችን እዚህ ጋር መጻፍ ትችላላችሁ ማለት ነው። ግዴታ አይደለም፣ እናንተ ከፈለጋችሁ ብቻ የምታደርጓቸው ነገሮች ናቸው ማለት ነው። ከዛ ቀጠልን። አሁን የባንኩን information አስገብተናል፣ የኛ information አስገብተናል፣ የ supplier information አስገብተናል። እያንዳንዱን አሁን እየጨረስን ነው። የሚከብድ ነገር የለም። አሁን እየጠየቀን ያለ ነው ምንድነው? Foreign currency approval መጀመሪያ ማግኘት አለብን። እሱን አሁን ለማግኘት እየሄድን ያለ ነው ማለት ነው። ከዛ አሁን invoice type ኡ proforma ነው። እንደምትመለከቱት ፕሮፎርማ ነው option የሚሰጣችሁ ያለን አሁን ላይ ፕሮፎርማ ነው። Commercial invoice የለንም። Commercial invoice ገና አልተሸጠም እኮ፣ ገና permit አላገኘንም። Okay፣ ስለዚህ proforma invoice ነው። ከዛ invoice number አለ። ፕሮፎርማ ላይ ከላይ የምትመለከቱት date ቷ አካባቢ invoice number አለ። እያንዳንዱ ሁሉም ፕሮፎርማ ላይ አሁን የእናንተ ላይ ከተመለከታችሁት ከላይ invoice number የምትላለች ወይም ደግሞ INV number ይሏታል። ስለዚህ እሷን number እዚህ ጋር እናስቀምጣለን ማለት ነው። Okay፣ ከዛ በኋላ ምንድነው የምናደርገው? Date ነው። Date ቷን እቺን search እቺን ስትነኳት ያመጣላችኋል። የፕሮፎርማው መች ነው? የፕሮፎርማውን date ማለት ነው። የዛሬ ቀኑን ሳይሆን የፕሮፎርማውን date እንበልና ይህኛው June 2 ላይ ነው። ስትነኩት June 2 06 2025 ብሎ ያስቀምጥልናል ማለት ነው። ከዛ country code የት ሀገር ነው? Country code ኡ የት ሀገር ነው የሚለው ነገር እናስቀምጣለን። ከቻይና ነው አይደል? ስለዚህ ቻይና እንደምትመለከቱት last used ብሎ ያመጣልኛል እሱ ራሱ ማለት ነው። ቻይና ያመጣል፣ ታስቀምጣላችሁ ማለት ነው። አሁን ይሄንን የምትጠይቁት ለምሳሌ የቻይና ከሆነ፣ ዶላር ከሆነ ደግሞ ምንድነው የምናደርገው? USD እንላታለን ማለት ነው። ወይ ደግሞ እዚህ ጋር ቆይ ላሳያችሁ፣ search አድርጌ ላሳያችሁ። USD ትሉታላችሁ ማለት ነው። እንደምትመለከቱት USD ላይ ያመጣላችኋል። አሁን ብናጠፋው ሙሉ እያንዳንዱ ነገር ያመጣላችኋል ማለት ነው። ስለዚህ እንደ import ኣችሁ ነው። እናንተ import የምታደርጉበት ለምሳሌ በዶላር ከሆነ የምንጠቀመው ዶላር ነው ማለት ነው። አብዛኛው ጊዜ የምንጠቀመው ዶላር ስለሆነ ማለት ነው። ስለዚህ USD የሚለውን ትነካላችሁ። ከዛ በኋላ አንዴ click ስታደርጓት ያስገባላችኋል ማለት ነው። ከዛ በኋላ ትክክል ነው። አሁን total invoice amount የፕሮፎርማው ላይ invoice amount ማለት ነው። አሁን supplier ኡ ለምሳሌ FOB ከሆነ የእቃውን cost ብቻ ላያስከፍለን ለምሳሌ ይችላል። የ handling ኡን ያስከፍለናል። ብዙ ነገር ሊያስከፍል ይችላል። የእቃውን cost ብቻም ሊያስከፍል ይችላል። CIF ከሆነ cost insurance እና freight ነው። የእቃውን cost ብቻ አይደለም የሚያስከፍለን። ነገር ግን አሁን እዚህ ጋር total invoice የምናስገባው ምንድነው? የሁሉንም እቃ ብዛት ማለት ነው። የሁሉንም እቃዎች ብዛት። ከዛ በኋላ ደግሞ ሌላም ተጨማሪ handling የሚያስከፍለን ነገር ካለ፣ የ freight የምንከፍለው ካለ፣ ኢንሹራንስ የምንከፍለው ካለ፣ ሁሉንም በአጠቃላይ የምንከፍለው ስንት ነው የሚለውን እንበልና 100,000 እንደምትመለከቱት 100,000 አስገብተናል። በአጠቃላይ የምንከፍለው ለ supplier ሙሉ ነገር ሸፍኖልን ማለት ነው። እዚህ ጋር total ነው የምናስገባው። Okay፣ ከዛ በኋላ terms of delivery ይልናል። እንደምትመለከቱት ምንድን ነው? FOB ነው ወይ CIF ነው ወይ Ex work ነው ወይ እና ሌሎችም እንደምትመለከቷቸው cost ና freight ም አለ፣ ኢንሹራንስን ሳያካትት ብዙ ነገሮች አሉ። ስለዚህ እነዚህ ነገሮችን እንመርጣለን ማለት ነው። እንበልና FOB ነው የመረጥነው። FOB ስንመርጥ አሁን እዚህ ጋር እንድትመለከቱ የምፈልገው የሚጠይቀኝ ምንድን ነው? Cost ና other የሚለኝ ብሎ ነው የሚጠይቀኝ። CIF ስንለውስ የ freight ንም ይጨምረዋል የኢንሹራንስንም ይጨምረዋል ማለት ነው። አሁን ለምንድን ነው እዚህ ጋር እንደዚህ የሚከፋፍለው የሚለውን ልንገራችሁ፣ ዋና ሀሳቡንም እንዲገባችሁ ስለምፈልግ ነው። አሁን invoice ን እንደዚህ ብሎ የሚከፋፍልበት ምክንያት ምንድን ነው? አሁን customs ይህንን ይመለከታል። ቀረጥ በምንከፍልበት ሰዓት ላይ ለ handling የከፈልነው ቀረጡ ላይ አይካተትም። ለእቃው የከፈልነው cost ብቻ ነው። ስለዚህ እዚህ ጋር አሁን cost የምናስገባው ምንድነው? ለእቃው የከፈልነው cost ብቻ ነው ማለት ነው። ከዛ በኋላ ለ freight ብቻውን ያስከፈለን እናስቀምጣለን። ለኢንሹራንስ ብቻውን ያስከፈለን እናስቀምጣለን። Other የምንላቸው ይሄ የ handling ወጪ ምናምኖችን ደግሞ እዚህ ጋር እናስቀምጣለን። Total ኣቸው ተደምሮ ግን ከ100,000 ጋር ተመሳሳይ መሆን አለበት ማለት ነው። እነዚህ የምንከፋፍልበት ምክንያት ቀረጥ በምንከፍልበት ሰዓት ላይ cost ብቻ እንዲወሰድ ነው። አሁን እዚህ ጋር ሙሉን ብለን ደግሞ እኛ አሁን እዚህ ጋር ዜሮ ነው ብለን cost ኡን ለምሳሌ 100,000 ብለን ግን handling ምንም እዚህ ውስጥ ካለ አሁን ቀረጥ የምንሰላብን በ100,000 ነው ማለት ነው። የቀረጥ ወጪያችንን ጨመር ነው ማለት ነው። እንደዚህ አይነት ስህተት መስራት የለባችሁም። ስለዚህ ምንድነው የምናደርገው? ለምሳሌ እንበልና የእቃው cost 95,000 ነው። ከዛ በኋላ ደግሞ 5,000 የ other ሌሎች ወጪዎች ደግሞ አስከፍለን እንበል 50,000፣ አንድ ዜሮ ቀንሳለሁ። ስለዚህ 100,000 በአጠቃላይ ማለት ነው። እንበልና ግን ሌላ ምንም ካላስከፍልና የእቃው ብቻ ከሆነ 100,000 ብላችሁ ከዛ በኋላ እዚህ ጋር ማለፍ ባዶ አድርጋችሁ ማለፍ የለባችሁም በፍጹም። አሁን ቀይ ቀይ የሆኑትን ባዶ ሆኖ ማለፍ የለበትም። ግዴታ ዜሮ ብላችሁ እንደዚህ ማስቀመጥ ይኖርባችኋል ማለት ነው። ዜሮ ቢሆንም ዜሮ ማስቀመጥ አለባችሁ። ባዶ መተው የለባችሁም። ባዶን ከተዋችሁ submit ለማድረግ ስለሚከለክላችሁ ማለት ነው። ስለዚህ አሁን እስከዚህ ድረስ ሙሉ ጨርሰናል። አሁን የ commodity ገብተናል ማለት ነው። አሁንም የፕሮፎርማ ላይ ያለው ነው የምናስገባው። አሁን ይህ HS code ስናስገባ ትክክለኛ HS code መሆኑን check ማድረግ አለባችሁ። መምጣት አለበት። የእቃው ዝርዝር መምጣት አለበት እና የምትፈልጉት እቃ መሆኑን check ማድረግ አለባችሁ እዚህ ጋር ማለት ነው። ስለዚህ HS code የኛ ሀገር ነው እንጂ የቻይናን ሀገር አይደለም። የኛን ሀገር በምናስገባበት ሰዓት ላይ ለምሳሌ አሁን የኛን ላስገባላችሁ እንበልና እሺ አሁን HS code ላይ ገብቼ እቺን search ላርጋት። Okay፣ እቺን አስገብቼ የኛን ማለት ነው ፕሮፎርማው ላይ ያለውን ገብታችሁ search ስታደርጉት እንደዚህ ካልመጣላችሁ ትክክል አይደለም ማለት ነው። ግን አንዳንዴ ደግሞ ዜሮ ዜሮ ስለበዙም ሊሆን ይችላል። Okay፣ ምናልባት ዜሮ ዜሮን ቀንሳችሁ search ስታደርጉት ሊመጣ ይችላል። እንደምትመለከቱት አሁን ዜሮውን ስቀንስለት ራሱን አመጣልኝ። ስለዚህ ዜሮ ምናልባት ስለበዛም ሊሆን ይችላል። ዜሮ ዜሮ ይጨምርበታል። ስለዚህ ዜሮ ዜሮን ከቀነሳችሁበት 8 digit መሆኑን check አድርጉ። 8 digit በኋላ ያሉትን ዜሮዎቹን አጥፏቸው። 8 digit ላይ ግን ካልመጣላችሁ ትክክለኛ አይደለም ማለት ነው። ወይ ተመሳሳዩን ትወስዳላችሁ ወይም ግን ከ translator ኣችሁ ጋር መነጋገር አለባችሁ ትክክለኛው ነው ወይ የሚለውን ነገር ማለት ነው። ከመጣላችሁ ግን ራሷን click በምታደርጉበት ሰዓት ላይ ራሱ ያስቀምጥላችኋል ማለት ነው። ከዛ እዚህ ጋር ደግሞ እንደምትመለከቱት ስሙንም ያስቀምጥላችኋል። ስለዚህ ትክክለኛ መሆኑን በዚህ መመልከት ትችላላችሁ ማለት ነው። Specification code ግዴታ አይደለም። ስለዚህ እሱን ማለት ትችላላችሁ። እዚህ ጋር description of good ግዴታ ማስገባት አለባችሁ ይላል። የምታስመጡት እቃ ምንድን ነው? ፕሮፎርማው ላይ ይሄ እቃው ስም አለ አይደል? Description ላይ እሱን ነው የምታስገቡት ማለት ነው። Exactly እራሱ መሳሳት የለባቸውም። ስለዚህ እንበልና LED bulb እንበላለን ለማንኛውም። ከዛ በኋላ እንቀጥላለን። Currency code የምጠይቁት ምንድነው? USD ቅድም ከላይ ሞልተናል። ስለዚህ USD invoice amount ኡ ምን ያህል ነው? 100,000። ከዛ unit code በምንድን ነው unit code ኡ search ታደርጋላችሁ። እዚህ ጋር እንደምትመለከቱት unit ነው ወይ በ kg ነው ወይ በ volume ነው ወይ ምንድን ነው የሚለው ማለት ነው። እንደምትመለከቱት dozen አለ፣ ሊትር አለ፣ volume አለ። እኛ የምንፈልገው ምንድን ነው? Unit አይደል? ስለዚህ unit ብለን search እናደርጋለን። እንደምትመለከቱት number of items ብሎ ይመጣል። Unit search ስታደርጉ ያመጣላችኋል ማለት ነው። በ unit ከሆነ፣ በ kg ከሆነ በ kg ብላችሁ ታስቀምጣላችሁ። በፕሮፎርማ ላይ እንዳለው ማለት ነው። ከዛ ምን ያህል ብዛት ነው እንበልና 100 ነው። እንደ ፕሮፎርማችሁ ላይ ያለውን እያስገባችሁ ያላችሁ ብዬ ተስፋ አደርጋለሁ ከኔ ከአንድ ላይ። ከዛ unit price ኡ ስንት ነው ማለት ነው? እራሱ calculate አድርጎ ስንት ነው ማለት ነው? 100,000 ከሆነ 100 ከሆነ 1,000 ብሎ ያስቀምጥልናል ማለት ነው። አሁን የእቃውን cost እያስገባን ያለ ነው።
ከዛ invoice amount ደግሞ እሱ በዛሬው ቀን ራሱ calculate አድርጎ ያስቀምጥላችኋል። እንደምትመለከቱት በዛሬው መመንዘሪያ ቀን አንስቶ ማለት ነው እዚህ ጋር ያስቀምጥላችኋል። ከዛ እዚህ ጋር ግዴታ ማስገባት አይጠበቅባችሁም፣ ግን information ኑ ካላችሁ የእቃውን gross weight፣ net weight ኡ፣ number of package ኡ የመሳሰሉትን ነገሮችን እዚህ ላይ ማስገባት ትችላላችሁ ማለት ነው። ግን ግዴታ አይደለም። አሁን ይህንን ከጨረሳችሁ በኋላ፣ እነዚህን information ኖች ከጨረስን በኋላ አሁን እዚህ ጋር ተመልከቱ። አሁን የሞላነውን template ኡን download ማድረግ ትችላላችሁ። Excel ን upload ማድረግ ትችላላችሁ ካላችሁ፣ ለምሳሌ already የተሞላ ካለ እዚህ ጋር upload ማድረግ ትችላላችሁ፣ download ማድረግ ትችላላችሁ። አሁን ግን እዚህ ጋር ሞልተን ከጨረስን በኋላ መርሳት የሌለባችሁ ነገር add የምትሏን መጫን ነው። Add ስትሏት እንደምትመለከቱት እንደዚህ ያስቀምጥላችኋል። HS code ኡ የ proforma ላይ እንዳለው ማለት ነው። Number of package ኡ፣ እያንዳንዱ ነገር፣ unit price ኡ የመሳሰሉትን ነገሮችን እንደዚህ ያስቀምጥልናል ማለት ነው። ራሱ የቀየረውንም ብር ያስቀምጥልናል። አሁን ሌላ እቃ ካለ ምንድነው የምታደርጉት? ትመለሱና እንደገና commodity ውን ትሞላላችሁ ማለት ነው። እንደገና ይህንን ትሞላላችሁ፣ add ታደርጋላችሁ፣ ትሞላላችሁ፣ add ታደርጋላችሁ። ለማንኛውም ዝም ብለን እንሙላው። Okay፣ አሁን HS code ኡን ዝም ብለን አንዱን እንስጠው፣ እቺን እናስገባለት። ከዛ description ላይ እንሙላ። Currency code፣ invoice amount 2000፣ unit፣ just እንትኑ እንድታውቁት ብቻ ስለፈለግኩ ነው። 10 አስቀምጣለሁ። ከዛ በኋላ ምንድነው የምናደርገው? Add ስናደርግ እንደምትመለከቱት ሁለተኛ እቃም ያስቀምጥላችኋል ማለት ነው። ምክንያቱም አንድ እቃ ብቻ ላይሆን ይችላል የምትገዙት፣ አንድ፣ ሁለት፣ ሶስት፣ 10ም ሊሆን ይችላል። ስለዚህ 10ሩንም በዚህ መልኩ add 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 እያደረጋችሁ ታስቀምጣላችሁ ማለት ነው። Almost የጨረሰ ነው። Okay፣ ከዛ በኋላ አሁን እዚህ ጋር document የምናስገባበት ነው። የ proforma invoice ኡ እዚህ ጋር መጀመሪያ የምጠይቃችሁ proforma invoice አለ፣ other document ኦች አሉ። አሁን proforma invoice ኡ እዚህ ጋር already ስላለን፣ በ PDF መልክ ስላለን እዚህ ጋር choose file ትላላችሁ። ከዛ በኋላ ፋይላችሁ ላይ እሱ ራሱ ያስመርጣችኋል፣ ይወስዳችኋል። ከዛ ፋይላችን ላይ ደስ ያለንን ነገር እንመርጥና open እንለዋለን። ያለንን ነገር እንጭናለን ማለት ነው። ያለንን proforma እንትኑ open በምንልበት ሰዓት ላይ እዚች ጋር ትገባለች ማለት ነው። ከዛ other document ኦች የሚሉት አሁን እዚህ ጋር ነው። Other document ኦች የ import license ኡ፣ TIN ኡ የመሳሰሉትን ነገሮችን እዚህ ጋር document የምናስገባው ማለት ነው። አሁን አንድ ብቻ ነው ያለችው። Add በምንልበት ሰዓት ላይ ሶስተኛ document ያመጣልናል። እዚህ ጋር አሁን already proforma invoice ስላለን other document ብላችሁ ትሰይሙታላችሁ ማለት ነው። ሌላም በምትፈልጉበት ሰዓት ላይ add እያላችሁ እየጨመራችሁ እየሰየማችሁ ያላችሁን file፣ already ቅድም ያዘጋጀናቸውን ፋይሎች እዚህ ውስጥ ማስገባት ነው ማለት ነው። Okay፣ ከዛ እሱን ከጨረሳችሁ በኋላ ምንድነው የምታደርጉት? ምናልባት አሁን ለምሳሌ ጊዜያዊ save ማድረግ የምትፈልጉ ከሆነ temporary save ትሉታላችሁ ካልጨረሳችሁ እና ማብራት ይጠፋል ብላችሁ የምትፈሩ ከሆነ ከዛ እዚህ ጋር እንደምትመለከቱት temporary document ጋር ትቀመጣለች ማለት ነው። ስለዚህ እዛ በሱ save ማድረግ ትችላላችሁ። Use እንዴት እንደሆነች በኋላ አሳያችኋለሁ። Submit ካደረጋችሁ ወደ ባንኩ ነው የሚሄደው። አሁን submit ስታደርጉት ምንድነው የሚለው? እርግጠኛ ናችሁ የ submit ለማድረግ ይላችኋል። ትክክል ያልሆኑ ነገሮች ካሉ፣ ለምሳሌ total invoice እና ከዛ በኋላ የሞላችሁት ነገሮች እኩል ካልመጡ አንዳንድ ነገሮችን ይነግራችኋል እንድታስተካክሉ ማለት ነው። ስለዚህ እሱን አስተካክላችሁ submit ስታደርጉት ወደ ባንኩ ይላካል። Reference number ኣችሁን ያስቀምጥላችኋል። በሱ reference number ባንኩ approve አድርጉልኝ ትሉታላችሁ ማለት ነው። ምክንያቱም approve እሱ ካልተደረገ ቀጣይ permit መጠየቅ አንችልም። አሁን ገና approval እየጠየቅን ያለ ነው። Foreign currency approval እየጠየቅን ያለ ነው። ይህ foreign currency approval ካላገኘ እና system ኡ ላይ ካልገባ single ኡ አሁን ቀጣይ permit ስንሞላ የቱ ጋር እንደሚጠይቀን አሳያችኋለሁ። እዚህ system ኡ ላይ ካልገባ ምንድነው የሚያደርገን? ጭራሽ permit ራሱ እንድንጠይቅ አይፈቅድልንም ማለት ነው። መጠየቅ አንችልም። ስለዚህ submit ስትሉት ይገባላችኋል ማለት ነው። በጣም ቀላል ነው። እንደምትመለከቱት ሙሉ information ኦችን ማስገባት ነው ማለት ነው። ስለዚህ እሱን ካደረግን በኋላ አሁን ይህንን ጨርሰን ማለት ነው approval አስገብተናል። አሁን ከባንኩ እየጠበቅን ያለ ነው። Okay፣ ከዛ አሁን ምንድነው የምናደርገው? ኢንሹራንስ መጀመሪያ መሙላት አለብን። አሁን ኢንሹራንስ አሁን approval ሞልተናል። ኢንሹራንሱን ከሞላን በኋላ አሁን አሳያችኋለሁ። ከሞላን በኋላ የመጨረሻ የምናደርገው ምንድነው? Permit እንጠይቃለን ማለት ነው። Permit ለመጠየቅ ግን ኢንሹራንስ ያስፈልገናል። ይሄኛው approve መደረግ ይኖርበታል ማለት ነው። ስለዚህ አሁን ኢንሹራንስ በምንሞላበት ሰዓት ላይ ምንድነው የምናደርገው? እንደምትመለከቱት የቢዝነስ ላይ እንገባለን። Submission እንዳሁኑ እንገባለን ማለት ነው። ከገባን በኋላ እዚህ ጋር አሁን ቅድም ባንክ ብለን የመረጥነው ላይ ኢንሹራንስ እዚህ ጋር ትመለከታላችሁ። ኢንሹራንስ ትገባላችሁ ማለት ነው። ሁለት option ይመጣላችኋል። የኛ የ marine cargo insurance ነው። ግልጽ ነው በስሙ አንጻር ማለት ነው of course። ስለዚህ reference number ያመጣላችኋል። የኢንሹራንስ አሁን እየሞላ ነው ማለት ነው። ከዛ በኋላ purpose ኡ ምንድን ነው? አዲስ ነው ወይ የመሳሰሉትን ነገር፣ import ነው ወይ የመሳሰሉ ኤክስፖርት ነው ወይ የሚለውን ይመጣል። እኛ import ነው። ከዛ በኋላ means of voyage የሚለውን ይመጣል። አሁን unimodal ነው ወይ Multimodal ነው ወይ፣ በ rail ነው የሚመጣው፣ በ road ነው ወይ የሚመጣው የሚሉት ነገሮችን እዚህ ጋር ያስቀምጥላችኋል ማለት ነው። አይ በአየር መንገድ ነው፣ በ airlines ነው የሚመጣው። እኛ ኢትዮጵያ Shipment ከሆነ የኢትዮጵያ Shipping Line ን እንመርጣለን ማለት ነው። ከዛ እንደምትመለከቱት የ business ኣችን already information ኦችን እዚህ ጋር ያስቀምጥልናል። የ license number መምረጥ ይኖርብናል። Select አድርጉ ይለናል እዚህ information ኦች ማለት ነው። ከዛ እያንዳንዱን information እንደምትመለከቱት የቢዝነሳችንን ያስቀምጥልናል ማለት ነው። ከዛ እንደገና ምንድን ነው የምናደርገው? የባንኩን information እንሞላለን። Okay፣ እንደምትመለከቱት አሁን እንደ ቅድሙ ነው። ምንም search እያደረግን ባንኩን መሙላት ነው ማለት ነው። አሁን CBE ነበር የመረጥነው ይመስለኛል። CBE ውን search እናደርጋለን፣ እንመርጣለን ማለት ነው። ከዛ branch ኡንም IBD ነበር ያልነው። እንደ ቅድሙ search እያደረጋችሁ ታስቀምጣላችሁ ማለት ነው። ከዛ ኢንሹራንስ የምንጠይቅበት አሁን ፕሮፎርማ መጀመሪያ ራሱ ተመሳሳይ ፕሮፎርማ ሆኖ ራሱ በየቦታው የኢንሹራንስ ዋጋው ይለያያል። ስለዚህ መጀመሪያ ፕሮፎርማውን ይዛችሁ check ማድረግ ትችላላችሁ። ምን ያህል ነው የምታስከፍሉኝ፣ ምን ያህል ነው የምታስከፍሉኝ፣ ምን ያህል ነው የምታስከፍሉኝ ብላችሁ መጠየቅ ትችላላችሁ። ከዛ የቀነሳችሁ ላይ ትነጋገራላችሁ ማለት ነው። አሁን እንደምትመለከቱት አባይ ኢንሹራንስ አለ፣ አፍሪካ አለ፣ አዋሽ አለ። የምትፈልጉት ከተስማማችሁት ጋር እዚህ ጋር ታስቀምጣላችሁ ማለት ነው። ለምሳሌ አዋሽ ከሆነ አዋሽን እንመርጣለን፣ ያስቀምጥናል ማለት ነው። ከዛ የትኛው branch ላይ የሚለውንም የተስማማችሁበትን branch ኡን ታስቀምጣላችሁ ማለት ነው። 22 አለ፣ አዲስ አበባ main branch አለ፣ አዳማ አለ፣ አዋሽ ኢንሹራንስ ዋናው አለ። ስለዚህ 00ን እንምረጠው። Okay፣ ከዛ ከየት ነው የሚነሳው፣ ከየት ሀገር ነው ያስመጣናል የሚሉትን information ኦችን እንሞላለን ማለት ነው። ለምሳሌ አሁን ቻይና ነው አይደል? ስለዚህ CN ብላችሁ መጀመሪያ ኮዱን ሰጥታላችሁ ቻይና፣ ምክንያቱም የተለያየ port ኦች ስላሉ ማለት ነው። CN ብሎ ራሱ እንደምትመለከቱት በጣም ብዙ port ኦች አሉ። ስለዚህ CN ሻንሃይን በለው S ብለን ስንጨምርበት S ላይ ያሉትን ያመጣልናል ማለት ነው እንደምትመለከቱት። ወይም ደግሞ ከፈለጋችሁ ደግሞ code name ኡንም ማስቀመጥ ትችላላችሁ። ለምሳሌ ሻንሃይ ብላችሁ እዚህ ጋር ጽፋችሁ ከሱ ጋር ተመሳሳይ ስም ያሉትን ነገሮችን ያመጣላችኋል ማለት ነው። እንደምትመለከቱት ቻይና CN ከሆነ የቻይና ነው ማለት ነው። ሻንሃይ አለ፣ ብዙ እዚህ ጋር የ international APT አለ። የእናንተ እንደሚጫንበት port ከ supplier ኡ ጋር እንደተነጋገራችሁ ትመርጣላችሁ ማለት ነው። ስለዚህ ከዛ በኋላ የት ነው የሚመጣው? አሁን ከቻይና ተነስቶ እዚህ የትኛው branch እስከ ድረስ ነው እየመጣ ያለው? ሞጆ ነው ወይ ቃሊቲ ነው ወይ የአዳማው ላይ ነው የት ነው ወይ የሚለውን እዚህ ጋር ታስቀምጣላችሁ ማለት ነው። Already እዚህ ጋር ስሙን እዚህ ጋር መጻፍ ትችላላችሁ። ለምሳሌ ሞጆ ከሆነ ሞጆ ብላችሁ ትጽፋላችሁ ማለት ነው። እንደምትመለከቱት ሞጆ dry port አለ፣ ሞጆ አለ። Dry port ኡን እንመርጣለን ማለት ነው። ስለዚህ ከየት እንደሚነሳ አይተናል፣ የት እስከሚደርስ ያለውን ነገር ተመልክተናል ማለት ነው። እዚህ ጋር ለኢንሹራንሱ መጻፍ የምትፈልጓቸው ነገሮች ካሉ ትጽፋላችሁ፣ ግዴታ አይደለም ግን ኢንሹራንሱ ማለት ነው። ከዛ invoice type አለ፣ proforma invoice እንመርጣለን እንደ ቅድሙ ማለት ነው። አሁን እዚህ ጋር ምንድነው መጨረሻ ላይ እነግራችኋለሁ ብያችሁ የነበረው reuse የምትለዋን እነግራችኋለሁ ብያችሁ ነበር። Already ያቺ foreign currency approval ላይ ስለተጠቀምናት reuse ካልነው submit ካደረጋችሁት ማለት ነው። Submit ካደረጋችሁ እሱን reuse ማድረግ ትችላላችሁ። Reuse ስትሉት የቅድም አሁን እዚህ ጋር የምንመለከታቸውን የእቃውን የ commodity HS code ኡ ይህን አስሩንም መሙላት አይጠበቅባችሁ ማለት ነው። ያ ሁሉ add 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 ያደረጋችሁ የሞላችሁትን ነገር እንደገና መሙላት አይጠበቅባችሁ። Reuse ካላችሁት ሙሉ በሙሉ information ኑ ያስቀምጥላችኋል ማለት ነው። ነገር ግን አሁን submit ያላደረጋችሁ ደግሞ ከአዲስ ጽፉታላችሁ። Of course ያኛውን submit አታደርጉ ደግሞ ይሄንን አትጠይቁም ብዬ አስባለሁ። ስለዚህ invoice date ኡን ቅድም እዛ ላይ የሞላናቸው ነገሮች እንሞላለን ማለት ነው። የፕሮፎርማ ላይ invoice number አለች ብያችኋለሁ። ቅድም የሞላነውን እንሞላታለን ማለት ነው። Date ኡ ደግሞ መች ነበር ያልነው? 2 June ላይ ነበር ያልነው። እሱን እንሞላለን። Total count item ኦችን ያስቀምጥልናል። ከዛ በኋላ FOB ነበር የመረጥነው። Currency code ከዛ በኋላ ምንድን ነበር የተጠቀምነው? USD ነው። ስለዚህ USD ብለን search እናደርግለታለን። ያመጣልናል። አንዴ click ስታደርጉት ያስቀምጥላችኋል። በጣም ቀላል ነው። በአጠቃላይ ስንት ነበር ያለው? 100,000 እሱን እናስቀምጣለን። Exchange rate ኡ አለ፣ equivalent ብሩ አለ። ከዛ በኋላ contingency አሁን እዚህ ጋር ነው። Contingency ኢንሹራንሶች ብዙ ጊዜ 10% ይፈልጋሉ። ስለዚህ 10 እናስቀምጣለን ማለት ነው። ከዛ በኋላ እዚህ ጋር እንደምትመለከቱት የቅድሙ የ currency code cost ኡ የእቃውን cost እናስቀምጥለታለን። ለምሳሌ 100,000 እና ዜሮ ነበር ያለው። ስለዚህ 100,000 እና ሌላ ተጨማሪ ወጪ የለብንም ብለን ማለት ነው። 100,000 እና ዜሮ አደረግን። የ HS code ኣችንን እናስገባለን። የቅድም የሞላነውን እራሱም ማለት ነው። አሁን ለ example ነው ዝም ብዬ ያሉትን እያስገባ ያለሁት ለማሳየት ያህል ነው። ከዛ በኋላ description የእቃውን እንትኑ ላይ ያለው ማለት ነው። ቅድም እንደሞላ ነው ፕሮፎርማ ላይ የእቃውን ስም እንጽፋለን። ቅድም LED bulb ነበር ያለው። LED bulb ራሱ ፕሮፎርማ ላይ ያለው ነው እዚህ ላይ የምናስቀምጠው። በደንብ እንትን እንትሉ invoice amount ኡን እናስቀምጣለን። ከዛ unit code ኡም unit ነው ብለናል።
Quantity 1100 ነበር መሰለኝ አይደል? ከዛ በኋላ እነዚህን ካስገባን በኋላ add ማድረግ እንዳትረሱ። Add ስታደርጉ እንደምትመለከቱት ያስቀምጥላችኋል እዚህ ጋር ማለት ነው። ስለዚህ እንደዚህ እያልን ያሉንን እቃዎችን ሁሉ ቅድም እንደሞላ ነው እዚህ ጋር እንሞላና እንጨርሳለን ማለት ነው። Already submit ካደረግነው ደግሞ reuse አድርገን ራሱ ሙሉ በሙሉ ያስቀምጥልናል ማለት ነው። ከዛ አሁን እዚህ ጋር እንደምትመለከቱት የሚጠይቃችሁ document ኦች አሉ። Proforma invoice ን፣ other document ኦችን። አሁን mandatory ግዴታ የሚጠይቀው proforma invoice ን ብቻ ነው። እሱን ብቻ ማስገባትም ትችላላችሁ ግዴታ እሱ ስለሆነ። እነዚህን ደግሞ ከፈለጋችሁም ደግሞ add add እያላችሁ ቅድም እንደነገርኳችሁ የ import license ኣችሁን የመሳሰለውን ታስገባላችሁ። ከዚህ submit ታደርጋላችሁ ማለት ነው። ከዛ submit ካደረጋችሁ በኋላ insurance company ያችሁ ትነጋገራላችሁ። ከዛ በኋላ የሚከፍለውን ትከፍሉና ከዛ በኋላ ኢንሹራንሶች እንደውም አይቆይም። ባንኩ ምናልባት አንዳንዴ የ approval ላይ ሊቆይባችሁ ይችላል። ለዛ ነው contact አድርጓቸው፣ approve እንዲያደርጉት ንገሯቸው ቶሎ ቶሎ ምላችሁ ማለት ነው። ኢንሹራንሶች ብዙ ጊዜ ያደርጉታል። Just contact አድርጓቸው፣ submit አድርግ ያለው approve አድርጉልኝ ብላችሁ እንትን ይሏቸዋል ማለት ነው። ከዛ እዚህ ጋር እንደምትመለከቱት bill payment የምትላለች አይደል? Payment receipt ላይ እነሱ approve አድርገው ከከፈላችሁ በኋላ እዚህ ጋር አሁን data does not exist ይላል። እዚህ ጋር ምንም ክፍያ ስላልፈጸምን submit ን ስላላደረግን ማለት ነው። እዚህ ጋር ያመጣላችኋል። እዚህ ጋር ከመጣላችሁ በኋላ ምንድነው የምታደርጉት? Download ማድረግ ትችላላችሁ። Download አድርጋችሁ በኋላ ለ declaration ም ለምንም መጠቀም ትችላላችሁ ማለት ነው። እዚህ ጋር መምጣቱ ደግሞ በኋላ permit ስንጠይቅ እንዴት እንደሚጠቅመን አሳያችኋለሁ። እዚህ መምጣት አለበት። Okay፣ ምክንያቱም ባንኮች ራሱ እዚህ እንዲመጣና ከዚህ እንድትስቡ ስለሚፈልጉ ማለት ነው። እንዴት እንደሚሳብም አሳያችኋለሁ። ከዚህ እንድትስቡ ስለሚፈልጉ ቀጥታ contact ኡን አግኝተው ኦንላይን ላይ ከዛ information ኑን መውሰድ ስለሚፈልጉ ማለት ነው። ስለዚህ ኢንሹራንሳችንን ሞልተናል፣ approval ኣችን ሞልተናል፣ ባንክ approve አድርጎናል። ከዛ በኋላ አሁን ምንድነው የምናደርገው? Permit እንጠይቃለን። ይህ የመጨረሻ step ነው። በጣም ቀላል ነው። እንድታወሳስቡት አልፈልግም። በጣም ቀላል ነው ማለት ነው። ከዛ አሁን ደግሞ permit ስንጠይቅ አሁን ይሄኛውም ተቀብለናል ብለናል። Permit በምንጠይቅበት ሰዓት ላይ እንደምትመለከቱት submission ላይ እንገባለን። የቅድሙ ላይ ማለት ነው። ባንክ ትመርጣላችሁ እዚህ ጋር። አሁን ቅድም ምንድን ነበር የመረጥነው? Foreign currency approval ነበራል። አሁን እዚህ ጋር የባንክ import permit የምትላለች እሷን ትነካላችሁ፣ ትገባላችሁ ማለት ነው። አሁን እዚህ ጋር ገብታል። ይህ የመጨረሻ ነው። በጣም ቀላል ነው። Okay፣ ተመሳሳይ ተመሳሳይ ነገሮች ናቸው። Just የምትሞሉትን information ኦችን ማወቅ ብቻ ነው የሚጠበቅባችሁ። መሳሳት of course የለባችሁም። ትክክለኛ information ማስገባት አለባችሁ። በኋላ ላይ እንትን እንዳይላችሁ ማለት ነው። አሁን reference number ኡን ይጽፍላችኋል። Submit ስታደርጉ reference number ዋ እቺ ነች። እቺን ወስዳችሁ ነው በኋላ የምታስገቡት ማለት ነው። አንድ ላይ አድርጎ ያስቀምጥላችኋል። አሁን ብቻ ለብቻ ያደረገው ማለት ነው። ከዛ payment method ኣችን ቅድም CAD ነበር የመረጥነው። CAD እንመርጣለን። ከዛ አሁንም ቅድም payment ብዬ እያንዳንዱ ነገሮች ነግሬያችኋለሁ። ከዛ እዚህ ጋር ደግሞ source of foreign currency፣ foreign currency የምናገኝባቸው ማለት ነው። ዲያስፖራ account ከሆነ ዲያስፖራ፣ non residential አለ፣ advance payment with partial shipment እንደ ከ supplier ኡ ጋር እንደዚህ አይነት ስምምነት ካላችሁ ማለት ነው። እኛ normal account ከሆነ ያላችሁ ብር account ትላላችሁ። በብር ተወስዶ ወደ ዶላር ተቀይሮ እንዲሰጣችሁ ስለምትፈልጉ ማለት ነው። ስለዚህ እሱን ከጨረስን በኋላ አሁን እዚህ ጋር ተመልከታችኋል፣ ባዶ ነው። ይህንን search ብላችሁ ስትገቡ ቅድም ባንክ approve ካደረገላችሁ እዚህ ጋር ትመለከቱታላችሁ። ከዛ እንደ እንትን እንዳደረግ ነው click አድርጋችሁ ትገባላችሁ። ከዛ ወደ permit ኣችሁ ትቀጥላላችሁ ማለት ነው። ባንክ approve ካላደረገላችሁ ግን እዚህ ጋር እንደምትመለከቱት data does not exist ይላል። ስለዚህ data does not exist ካለ እንደምትመለከቱት ግዴታ ማሟላት ያለባችሁ ነገሮች ናቸው እነዚህ ነገሮች። ያለዚህ ደግሞ submit ማድረግ አትችሉም። ስለዚህ ባንክ መጀመሪያ approve ማድረግ አለበት፣ foreign currency approve ማድረግ አለበት ብዬ የምነግራችሁ ለዚህ ነው ማለት ነው። Approve ካደረገ ግን እዚህ ጋር search ብላችሁ ስትገቡ እዚህ ጋር ሊመጣላችሁ ይገባል። Approve ከተደረገ እዚህ ጋር ፋይሉ ሊመጣ ይገባል። ስትነኩት ራሱ information ኑን ይሞላላችኋል። Approve ተደርጓል ማለት ነው። Permit ኡ ላይ approve ተደርጓል ማለት ነው። ስለዚህ በዚህ መሰረት ይቀመጣል ማለት ነው። ከዛ already approve ተደርጓል ብለን assume ስለምናደርግ አስገብታችኋል አሁን ባልኳችሁ መንገድ። ከዛ ትቀጥላላችሁ። መጀመሪያ general information እንሞላለን እያለ እያለ ደግሞ ሌሎችን አሳያችኋል። General information ላይ የቢዝነሳቸው account አለ። ይሄ license ኡን እዚህ ጋር ትመርጣላችሁ፣ ግዴታ እቃውን ያስቀምጥላችኋል። ከዛ economic sector ኣችሁን የቢዝነሳችሁ አሁን የመንግስት ከሆነ public፣ የኛ private ነው። ስለዚህ private የሚለውን ትመርጣላችሁ ማለት ነው። ከዛ end use cost የምታስመጡት እቃ ምንድን ናቸው? እዚህ ጋር እንደምትመለከቱት ኬሚካሎች አሉ፣ fertilizer ኦች አሉ፣ building material ኦች አሉ። እንደምትመለከቱት አሁን እዚህ ጋር building material አለ፣ other ኦች capital good አለ። ትመርጣላችሁ። Agriculture ነው ወይ፣ medicine ነው ወይ፣ consumer durable ነው ወይ፣ ሬዲዮ፣ ቴሌቪዥን፣ እነዚህ ነገሮች ትመርጣላችሁ ማለት ነው። አሁን እኛ building material ኦችን እንምረጥ ዝም ብለን ከእናንተ ጋር ቢዝነስ ጋር የሚሄደው ነው የምትመርጡት ግዴታ ማለት ነው። አሁን እዚህ ጋር ቅድም የ supplier approval ላይ ያስገብተናል፣ ኢንሹራንስ ላይ ያስገብተናል፣ submit አድርገናል። ስለዚህ reuse ካላችሁት እዚህ ጋር እንደምትመለከቱት ሙሉ information ኑን ይሞላላችኋል ማለት ነው። ከአዲስ መሙላት አይጠበቅባችሁም። ግን ከአዲስ አሁን እዚህ ጋር ለመሙላት ደግሞ ምንድን ነው የምታደርጉት? እንደ ቅድሙ እንሞላለን ማለት ነው። ባንክ CBE እንመርጣለን። እንደምትመለከቱት ስሙን ላይ ያመጣላችኋል። ከዛ በኋላ IBD መረጠን። Port of destination የት ነበር ያለው? የሞጆ ነበር ያለው። ስለዚህ ሞጆ እንምረጥ። ከዛ በኋላ shipment allowed by እነዚህ ነገሮች ትመርጣላችሁ። Shipping line ነበር ቅድም የመረጥነው ኢትዮጵያ shipping line። ከዛ በኋላ እሱን ከመረጥን በኋላ እንደገና የ proforma invoice እናስገባለን ማለት ነው። Invoice number ኡን እናስገባለን። ቅድም የሞላናቸው ተመሳሳይ ናቸው። Date June 2 ነበር የሞላነው። Country code search አድርጋችሁ ምረጡ፣ ሙሉ information ኣችሁ እንዲኖራችሁ ማለት ነው። ከዛ በኋላ USD ብለን ነበር search ያደረግነው። ከዛ በኋላ USD ያችንን እንመርጣለን። Total invoice 100,000። ከዛ በኋላ account የ business ኣችንን account እናስገባለን። Terms of delivery ምንድን ነበር ቅድም የሞላነው? FOB ነበር። FOB እናስገባለን። Remark የምትፈልጓቸው ነገሮችን ለባንኩ መጻፍ ትችላላችሁ። ከዛ በኋላ ሞልታችኋል ማለት ነው። ሙሉ ያህል መሟላት ያለባቸው ነገሮችን ወይም ደግሞ ቅድም እንዳልኳችሁ reuse ማድረግ ትችላላችሁ ማለት ነው። ከዛችን ከሞላን በኋላ አሁን ጀነራል ከሞላን በኋላ እዚህ ጋር እንደምትመለከቱት foreign exchange ደግሞ መሙላት ያለባቸው ነገሮች አሉ። አሁን ቅድም እነዚህ ሁለት option ብቻ እየሰጠን ያለው ለምንድን ነው? የእንትን ስለሆነ ብቻ ነው፣ CAD ስለሆነ ብቻ ነው፣ እንትን FOB ስለሆነ ነው ማለት ነው። እነዚህን option የሰጠን FOB ስለሆነ ብቻ ነው። CIF ብንለው ኖሮ የኢንሹራንስም የ freight ንም እንደ ቅድሙ ይዘረዝርልን ነበር ማለት ነው። ስለዚህ cost ኡን 100,000 እና ዜሮ ነበር ያለው። 100,000 እና ዜሮ ትሞላላችሁ ማለት ነው። ከዛ በኋላ commodity ትገባላችሁ። Commodity ስትገቡ እንደምትመለከቱት የእቃውን ቅድም የሞላ ነው ወይም ደግሞ reuse ከታች ማድረግ ትችላላችሁ፣ ከአዲስም መሙላት ትችላላችሁ ማለት ነው። HS code ኣችንን እንመርጣለን ማለት ነው። እንመርጣለን HS code ኣችንን። ከዛ በኋላ description የእቃውን description proforma ላይ ያለውን እንሞላለን። ከዛ በኋላ invoice amount ኣችንን እንሞላለን። Unit code ኡን ዶላር ነበር ያለው፣ USD ነበር ያለው። Unit code ኡን የእቃውን ብዛት ማለት ነው። Unit ነበር ያለው። Quantity ውን 100 ነበር ያለው። Invoice ከዛ በኋላ እሱ ራሱ calculate አድርጎ ያስቀምጥላችኋል። አሁን እዚህ ጋር እንድትረሱ የማልፈልገው ነገር add በሉት። Add ማለት እንዳትረሱ። Okay፣ add ያላችሁ ከዛ በኋላም ሌሎች እቃዎችንም እንደዛ ማድረግ ትችላላችሁ፣ ወይም ደግሞ reuse ብላችሁ ሙሉ ማስቀመጥ ትችላላችሁ። አሁን ከዛ required document አሁን እዚህ ጋር ነው። Required document ምንድን ነው? ከ supplier ኡ የምንፈልጋቸው document ኦች ምንድን ናቸው? አሁን ይህን የሚጠይቃችሁ ለምንድን ነው? LC እና CAD ላይ ብቻ፣ LC እና CAD ላይ ብቻ ነው ላሳያችሁ። አሁን CAD ላይ ብቻ ነው document ተቀብለን ምንከፍለው ስለሆነ ማለት ነው። LC ላይም document መቀበል እንፈልጋለን ከመክፈላችን በፊት። TT ብናደርገው ግን አይፈልግም። ለምን? Document ምን ያደርግ እንደምታዩት አጥፍቶታል። Document ኡን የለም እዚህ ጋር፣ ምክንያቱም just ክፍያ ነው የሚፈጽመው። Document ያሟላ አያሟላ አያገባውም ባንኩ። ነገር ግን LC ወይም ደግሞ አሁን LC አድርጌ ላሳያችሁ። LC ላይ ይጠይቃል required document፣ ምክንያቱም document ኡን እንፈልጋለን ክፍያ ከመፈጸማችን በፊት ማለት ነው። Cash against document ኡን እንደዛ ስናደርግ document ይጠይቃል ማለት ነው። Okay፣ ከዛ በኋላ required document ኦችን search ታደርጋላችሁ። እዚህ ጋር የምትፈልጓቸው ነገሮችን እዚህ ጋር ታስቀምጣላችሁ። List ያደርግላችኋል። አሁን እንደምትመለከቱት ማለት ነው። ምንድን ነው የምትፈልጉት? Truck waybill ከፈለጋችሁ truck waybill ታደርጋላችሁ። Click አድርጉት እዚህ ጋር ማለት ነው። ከዛ እንደዚህ ወደታች ወደታች ይችላችሁ ትመርጣላችሁ። ምንድን ነው የምትፈልጉት? Okay፣ bank permit አለ፣ bill of lading አለ። Bill of lading እንፈልጋለን፣ yes ታስቀምጣላችሁ። Certificate of origin እንፈልጋለን ታስቀምጣላችሁ። እናንተ customs ላይ እንደ እቃችሁ የምትጠይቋቸው ነገሮችን እንትን ትላላችሁ ማለት ነው። አሁን የ commercial invoice እንፈልጋለን። Basic basic ነገሮችን አሁን እያደረግኩላችሁ ያለሁት ማለት ነው። እነሱን እንፈልጋለን። ከዛ በኋላ እዚህ ላይ እንደምትመለከቷቸው እናንተ ተጨማሪ የምንፈልጋቸው ነገሮች አሉ ብላችሁ የምታስቧቸው ነገሮች ካሉ መጠየቅም ትችላላችሁ፣ መብታችሁ እዚህ ጋር ማለት ነው። Packing list እንጠይቃለን ማለት ነው። Okay፣ ከዛ በኋላ ምንድን ነው የምታደርጉት? Select ታደርጋላችሁ። Select በምታደርጉበት ሰዓት ላይ እዚህ ጋር ይዘረዝርላችኋል ማለት ነው የምትፈልጓቸው። ከዛ ምንድን ነው የምታደርጉት? Original ምን ያህል ትፈልጋላችሁ የሚለውን ትመርጣላችሁ። እንደምትመለከቱት እስከ አምስት ትመርጣላችሁ። ለምሳሌ አምስት እንፈልጋለን፣ እነዚህንም አምስት እንፈልጋለን እያላችሁ ትመርጣላችሁ ማለት ነው። ከዛ በኋላ ደግሞ ኮፒ ስንት ትፈልጋላችሁ? ኮፒም ሶስት ትፈልጋለሁ፣ ይሄን ያህል እፈልጋለሁ። እነዚህን document አሟልቶ ለባንክ ካላከ ባንኩ ደግሞ በዚህ መሰረት ተመልክቶ እነዚህን ካላሟላ ክፍያ አይፈጽምለትም እንደማለት ነው። የምንፈልጓቸው ነገሮችን እዚህ ጋር እያንዳንዱ ነገር አስቀምጡላቸው። ከዛ በኋላ delete ማድረግ የምፈልግ ከሆነ ለምሳሌ እችኛዋን አትንኩ ካላችሁ delete እንደዚህ ነክታችሁ እንድትወገድ ማድረግ ትችላላችሁ ማለት ነው። ከዛ ሙሉ በሙሉ እዚህ ጋር አስገብታችኋል። ከዛ attachment ትገባላችሁ። Attachment ላይ አሁን ምንድን ነው የሚፈልገው? ኢንሹራንስ፣ ቅድም ኢንሹራንስ የሞላናት ማለት ነው። እንዴት እንደሚሳብ እዚህ ጋር አሳያችኋለሁ። Proforma invoice already አለን። እዚህ ጋር purchase order አለ። CAD ከሆነ ነው አሁን purchase order ኡን ላሳያችሁ። LC ከሆነ purchase order አይጠይቀንም። LC ካደረኩት attachment ላይ ሁለቱም ብቻ ነው፣ ኢንሹራንስ እና ፕሮፎርማ ነው። ሌላ አይፈልግም። Conditional ነው፣ ከፈለጋችሁ ታስገባላችሁ ነው እና እንደየእቃው conditional ነው። CAD ከሆነ ግን ምን ይፈልጋል? Purchase order ኡን ይፈልጋል ማለት ነው። ስለዚህ purchase order ኡ ላይ ምንድነው የምናደርገው? አሁን መጀመሪያ ኢንሹራንስ already approve ካደረጉትና እዛ ጋር ካለ ብያችኋለሁ። ቅድም ያሳየኋችሁ ላይ ESW ስትነኳት ከዚሁ ሳብ እንደማለት ነው። Search ታደርጋላችሁ። ESW ነካችሁ search ስታደርጉ already ኢንሹራንሱ ከከፈልና approve ካደረገ እዚህ ጋር መምጣት አለበት። እዚህ ጋር ሲመጣ click ስናደርገው እንደቅድሙ እዚህ ጋር ያስቀምጥልናል ማለት ነው። Attach ብሎ እዚህ ጋር ያስቀምጥልናል። ባንኩ የሚፈልገው ይህን ነው። ቀጥታ ችኛዋን ነገር ተጭኗት ከ source ኡ ማግኘት ይችላል ማለት ነው። Legit መሆኑን ማወቅ ይችላል ማለት ነው። ከዛ የፕሮፎርማ እናስገባለን። Purchase order ደግሞ እኛ የምናዘጋጀው ነው። እሱን እናስገባለታለን። ሌሎች የሚያስፈልጉ ነገሮች ካሉ ደግሞ እንደየእቃው ማለት ነው እነሱን እናስገባለን ማለት ነው። እሱን ካስገባን ከጨረስን በኋላ temporary save፣ ለምሳሌ ቀደም እንዳልኳችሁ ቶሎ save ማድረግ የምትፈልጉ ከሆነ temporary save ታደርጋላችሁ። ከጨረሳችሁ ደግሞ submit አድርጋችሁ ሙሉ በሙሉ አስገብታችሁ መጨረስ ትችላላችሁ ማለት ነው። በቀላሉ ይህ ነው። ይህንን ከጨረሳችሁ በኋላ አሁን ሙሉ በሙሉ ጨርሳችኋል። Reference number ኣችሁን አሁን submit ሳደርገው እርግጠኛ ነኝ ይልሃል። አዎ እርግጠኛ ነኝ ካልነው በኋላ ትክክል ያሉ ነገሮችን ይነግረናል ካለ submit ካደረግነው በኋላ ይወጣል reference number ኣችን። እሷን ኮፒ እናደርግና ለባንክ እንልክለትና ጠይቀናል ተቀበሉ እንላቸዋለን ማለት ነው። ከዛ በኋላ እነሱ ይሄንን ወስደው permit ኣችንን accept ያደርጋሉ። ከዛ ቀጣያችን ወደ ማስጫን ወደ supplier contact ወደ ማድረግ እንሄዳለን ማለት ነው።